እንግዲህ ዛሬ በኤፍሬም እና ብሩክና ሀይሚ መጥቼላችኋለሁ። ኤፍሬም እንግዲህ ኤፋ ማለት ነው ብሩክን እና ሀይሚን እንዳላያችሁ አንድ ላይ በሚል በተናገረው ሁሉም እንግዲህ ተመልካች የሚያስቆጣ እንደሆነ ነው። እስኪ ለምንድን ነው ይህን ያደረገው የሚለውን እስከ መጨረሻ አብረን እንከታተል። አሰላሙ አሌይኩም ወራህመቱላህ ወበረካቱሁ። ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ አዲስ የሆናችሁ ለቻናሌ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። ሌሎቻችሁ እንግዲህ like፣ share እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። ሁላችሁም ክብር ክብር በሉልኝ። እንግዲህ በእናንተ ላይ ነው እኛም እዚህ የደረስነው ማለት ነው። እንግዲህ ኤፋ የሀይሚ ትልቅ ወንድም እንደሆነ ነው የምናውቀው። ኤፋ በነገራችን ላይ ብዙ ጊዜ prank ሲሰራ ጠንከር ያለ prank ይሰራል። ግን ዛሬ እኛም prank ነው አላለንም እና ሀይሚን ነው እንግዲህ የጠራት። ሀይሚን ጠርቷት እንግዲህ ሀይሚ እንግዲህ ያለችው ከእሱ ጋር ነው። ከቡታጅራ ወደ አዲስ አበባ ከመጣች ጀምሮ እሱ ጋር ነው ያለችው። ከዚህም በፊት እዚህ ቤት ይረብሸሻል እና ጎረቤቶችን በቃ መስተካከል ካልቻች በአንቺ ምክንያት ቤት ልለቅ ነው እያለ ነበረ መጥቶ የነበረው። ዛሬ ደግሞ ከብሩኬ ጋር እንዳይሽ አልፈልግም እያለ ሲመጣባት፣ እንዴ ምን ማለት ነው? ብሩኬ ምን አደረገ? ጓደኛ እኮ ነው። ምን አደረገ? አይ ብሩኬ እኔም ሆነ እነጋሼ እነ አብሬሽ ሊያዩት አይፈልጉም። በቃ የሚያደርገው ነገር እኛ አልተደሰትንበትም። እህቴ እስከሆንሽ ድረስ እኔ አሻራ የማስቀመጥ አለብኝ። ስለዚህ አንቺ ከእሱ ጋር ማቆም አለብሽ ሲላት፣ ምንድን ነው ያደረጉት? ምንድን ነው የማቆመው ስትለው፣ አይ እኛ ጸጉርሽን ሲነካካሽ ደስ አይለንም። እሱን እኮ እኔም አልፈልግም፣ አልወድም ጸጉሬን ሲነኩኝ፣ ማንኛውም ሰው ጸጉሬን ሲነካኝ አልወድም፣ ግን ምንም ማድረግ አልችልም። ሌላ ነገር ምን ያደረገው ነገር ላላ እሱ በጣም እኔ ገደል ይግባ እንጂ እዛ የሚገባበት ነገር እሱ ምንም ነገር በቃ አታውቂውም። እኔ ነኝ በደንብ የማውቀው። እሱ ለአንቺ የሚሆንሽ አይደለም። በቃ ያልሆነ የሆነ ነገር በቃ ሲናገራት እኔ እንደዚህ አትበለኝ። ደግሞ ለምንድን ነው በአደባባይ በሚዲያ ላይ ያመጣኸኝ? እንዴ መምከር ካለብህም መናገር ካለብህም አዎ ላ አንቺ ዘመዶችሽ ቤተሰቦችሽ ተጣመሩ፣ ተጋቡ፣ ብሩኬና ሀይሚ ባንድ ላይ ይምጡ፣ ብሩኬና ሀይሚ እንዳይለያዩ ስለሚሉ ይህንን ነገር ለአንቺም ለእነሱም እስከ መጨረሻ እንዲያውቁት ብዬ ነው በካሜራ የመጣሁልሽ ሲላት እና እኔም ደግሞ አልለያይም ምን ማለት ነው ምን አደረገ ምናምን ሲለው አሁን ብሩኬን ጠርቼዋለሁ፣ ብሩኬም ይመጣል፣ ከዛ ሁለታችሁንም ላይ አንድ ላይ ነው የምነግራችሁ ሲላት እሺ ብላ ብሩኬ ደግሞ ሲመጣ በቃ ሩጦ ደግሞ ብሩኬ ደግሞ ሄዶ ቅፍ አረገው። ምስኪን በጣም እኮ ብሩኬ እኮ በጣም ምስኪን ነው ወላሂ። ከዛ ቅፍ አረገውና ከዛ ደግሞ ይኸው የተፈረደበትን ጸጉር ነው ደግሞ ሄዶ የሀይሜን ጸጉር እንደው በሁለት እጁ የጨመቀው ማለት ነው። የዛ ጊዜ እንግዲህ ኤፍሬም እንግዲህ ኤፋ እንግዲህ ጭሷል ውስጡ መቼም እንደተናደደ ስለመጣ ማለት ነው። ከዛ በኋላ ሰላም ካለው በኋላ ስማ ከዚህ በኋላ ከእህቴ እንድትርቅ እፈልጋለሁ ማለት አለው። ማለትማ በቃ አንፈልግም እኛ ከአንተ ጋር ከእሱ ጋር ከእሷ ጋር እንድትሰራም እንድናይህም አንፈልግም። ከሌሎቹ ጋር እንደፈለክን ከነ ሀሰን ከነ ሙቤ ጋር እንደፈለክን ከእሷ ግን ካን ማቆም አለብን። ምን አጥፍቼ ነው? ምን አጥፍቼ ነው? ምንም ይሄ ነው አንልም። አንተ አስሉ የምትሆን አይደለህም ምናምን ሲለው ሁሉ ወላሂ ትዕግስቱን የሰጠው ብሩኬ በጣም ነው በጣም የታዘብኩት። በዚህ አጋጣሚ ብሩኬ እንኳን አይደለም ለሀይሚ ለሴቶች ለማንኛውም ሴቶች እናቱን በጣም ስለሚወድ ለሴቶች ጠበቃነት የሚቆም ልጅ ነው። ወደኋላ አይልም። ከዛ እንደዚህ ሲገፈትራት ለምን ትገፈትራታለህ? አትግፋት፣ ለምን ትገፋታለህ ሲለው ምን አገባህ እህቴ ናት አለ። እህትህስ ብትሆን እህትህም ብትሆን እኮ በስነ ስርዓት ታናግራታለህ እንጂ እንደዚህ ልትገፋት እኔ ስትገፋት ማየት አልፈልግም። ሀይሚን ማንም እንዲነካብኝ አልፈልግም ሲለው ምን አገባህ አንተ እኛ እኮ እኛ ነን እኮ እኔ እኮ እህቴ ናት እንደፈለግኩ ማድረግ እችላለሁ። ያለዛ እንግዲህ እንደፈለገች እሷ አንተን እፈልጋለሁ ካለች ትሂድ፣ እኔም ሄጄ እስከ ትልልቆቹ ድረስ አዳርሰውና ይለያል ብሎ ሲለው ምንም ማድረግ አይቻልም ግን አትግፋት፣ አትገፍትራት። ምን አገባህ? አሁንም ቢሆን እህቴ ናት እኮ እሷ እህትህ ናት፣ ይገባኛል። እህትም ሆነ እህቴ ናት ተብሎ ደግሞ እንደዚህ የምትገፋ ልጅ አይደለችም እሷ። ስለዚህ አንተ እረፍና ምንድን ነው የፈለግ እኔን አይደለም ራቅ የምትለኝ እኔ እርቅልሃለሁ ከእሷ በቃ። እሷን ግን ምንም ነገር እንድታደርጋት አልፈልግም፣ አትንካት። እሷ ከእሷ መራቅ ከሆነ የኔ ችግር ችግሬን መንገር አልፈለግክም፣ ችግር ከሌለብኝም ችግር አለብህም ካልከኝ እርቅልሃለሁ። እኔ ለእሷ ስል እርቃለሁ፣ ችግር የለም። አንተ ግን እሷን ገፍትረህ መጣል የለብህም ሲል ነበር የተናገረው። ከዛ ሀይሚም ደግሞ አንተ ምን አገባህ አይመለከትህም፣ እንደውም እኔ ከብሩኬ ጋር ነው የሚሄደው እሄዳለሁ ከእሱ ጋር። አንተ በቃ እሱን ከመረጥሽ እሱ ጋር መጓዝ መሄድ ትችያለሽ፣ ከእኔ ጋር መኖር አትችይም፣ ምንም ችግር የለም፣ እኔ ብሩኬን ነው የምመርጠው ብላ ነው ያለችው። እና ኤፋ የዚህን ጊዜ በቃ እህትነቴ እህትነቴ እህት አንተስ ደግሞ አለችው እኮ አንተስ ከቢዛ ጋር እንደፈለግክ ሆነህ እኔን ረስተኸኝ የለ አንቺ እኮ እኔን ረስተሽኛል፣ አንቺ ብሩኬ ጋር ከሆንሽ ጀምሮ እኔን ረስተሽኛል ሲላት፣ አንተስ ከቤዛ ጋር ሆነህ እኔን የት ነሽ እህቴ ብለኸኝ ታውቃለህ? ዛሬ እንዴት እህቴ እያልክ ትመጣለህ? ከዛሬ እኮ ሰሞኑን እኮ ምንም ነገር የት ነሽ እንኳ ብለህ አትጠይቀኝም። ስለዚህ ያንተ አይሰማህም እንዴ? እኔም ብቻ ነው እንደምትሰማው? ያንተስ ድርጊት አንድ አይደለ እንደምሰራችን ጉዳይ የምንሰራው ስትለው፣ እኔ ግን ያንቺ ይመለከተኛል ይመለከተኛል ብያለሁ። እሱን ተከትዬ እሄዳለሁ ካልሽ ደግሞ በቃ እንግዲህ ያ ነገር የራስሽ ውሳኔ ነው ሲላት፣ አዎ ከእሱ ጋር ነው መሄድ ያለብኝ እሄዳለሁ ያለችው። ከዛ እንግዲህ ብሩኬን በልሽ ብሎ ሲሄድ እሷም በቃኝ ብላ ወደኋላ፣ እሱም ብሩኬን ወደ ሌላ መንገድ እሷም ወደ ሌላ መንገድ ሄዱ። በቃ ተቆጣች። በቃ አታናግረኝ፣ ከዚህ በኋላ አንተ ማናገር አልፈልግም ብላ በቁጣ ስትሄድ እየሮጠ ደረሰና ሀይሚን እቅፍ አደረጋት እና prank ነው ሲላት እንዲሁም በጣም ምንም አልፈለገችም። Prank ኡን መቀበል ውስጡ አልተደሰተም በብሩኬ ስለመጣባት። ከዛ በቃ prank ነው ምን ያልፈልግም እንደዚህ አይነት prank፣ እንዴት ይህን prank ታደርገኛለህ ብላ ተቆጥታ፣ ከዛ ደግሞ ወደ ብሩኬ እየሮጡ ለመድረስ ሲሉ ብሩኬ እንደሆነ ሄዷል። እንግዲህ ክፍል 2 አለው ብለን እናስባለን። በቀጣይ እንግዲህ ይመጣልና ክፍል 2 እንደምንም ከሆነ ይቅርታ ይጠይቀዋል ብለን ነው የምናስበው። ግን በነገራችን ላይ ኤፋ ደግሞ በጣም ያመሰገንኩት ምንድን ነው ያላችሁ እንደሆነ ይህ ቪዲዮ ተሰርቶ በብሩኬ እንዲለቀቅ ማድረጉ ነው። ለምን ይሄ ቪዲዮ እሱ በሰሞኑን 100,000 K ገብቷል። ደስ ብሎታል። እንኳን ደስ አላችሁ። ያልጠበቁት በጉጉት ሳየው የነበረ ነው። ስለዚህ 100 K ደግሞ በጣም በደንብ እናከብረዋለን አብረን ብሏል እና እኔ 100 K ከገባው ደግሞ ለምን ብሩኬስ ብሎ ይህንን ቪዲዮ በብሩኬ እንዲጫን ማድረጉ ደግሞ ይኸው ትልቅነቱና ያኔ እህትነትንም መገሰጽ እንዳለ ያሳየበትን ነው። ዝም ብሎ ማየት አያስፈልግም። ሴቶችን ዝም ካልናቸው ልቅ ይሄዳሉ። ወንድምነት ምክሩ ነበረ። ግን ዞሮ ደግሞ ቪዲዮውን በሱ መልቀቁ በጣም አስደስቶናል። እንግዲህ ጥሩ ነገር አምጥቶ አንዳንድ ጊዜም የውስጣቸውን የሚናገሩበትና እንዲጠነቀቁ የሚያደርግ ነገር ያስተላለፉ ይመስላል። ተጠንቀቁ፣ በሌላ መንገድ እንዳትሄዱ ሰዎች በሚሏችሁ እያለም ይመስላል እና ግን በዚህ አጋጣሚ በዛ ስለተለቀቀ ደግሞ ለሱ እንዲለወጥ ከፍ እንዲል subscribe እንዲያገኝ ማድረጉ ትልቅነቱ ነው። በጣም ደስ የሚሉት ቡታጅራዎች አንዱ ለአንዱ አንዱ ለአንዱ ይተባበራሉ። ቢጣሉም ቢጋጩም በ prank ያው መልሰው ደግሞ ቂም የለም ዙረው ተቃቅፈው ደግሞ ሌላ ነገር እየሰሩ ይመጣሉ። ግን prank ኡ ጠንካራ ጠንካራ prank ነው እና ለወደፊት ሌላ prank ሲሰሩ እንዳይጣሉ ብዬ እኔ እፈራለሁኝ። እና ኤፍሬም እንግዲህ በዚህ አይነት መልኩ ሀይሚንና ብሩኬን አናዶ መጨረሻ እንግዲህ በእነሱ ላይ ለቆ አስደስቷቸዋል። ወንድም ማለት እንደዚህ ነው፣ ኩራልን እና እንግዲህ ያው ይቅርታ ጠይቀው፣ ግን ብሩኬ አይገባውም። ብሩኬ በጣም ለመልካም ልጅ ነው፣ ትህትና ነው፣ ትዕግስቱ ራሱ በጣም ነው ያደነኩት። ስለዚህ ይቅርታ ልጠይቀው ይገባሃል ኤፍሬም ነው የምለው። እንግዲህ ቀጣዩ ላይ ያንተ የይቅርታ ነገር ይኖርበታል፣ እኛም እንጠብቃለን ማለት ነው። ስለምትከታተሉኝ ከልብ ነው የማመሰግነው። ሁላችሁም በያላችሁበት አላህ ይጠብቃችሁ። ሀገራችን ሰላም አላህ ያደርግልን። ቀጣይ ደግሞ እንግዲህ ሁለተኛውን part አብረን የምናየው ይሆናል፣ እንጠብቃለን ማለት ነው። ስለዚህ ሰላም ዋሉልኝ፣ ሰላም አምሹልኝ። Bye bye እላችኋለሁኝ።